በነገራችን ላይ ማለት ምንም ነገር ከፍቶሽ ደብሮሽ ማየት አልፈለግም።
ኧረ ምን በወጣት እንዴ!
አይደለም፣ አይ ይሄ አይገባትም።
ይሄ አይገባትም ለሷ ብሏል። እንግዲህ አቶ ዳኒ እኔ ብዙዎቻችሁን እያየሁ ነበርና ዛሬ እንግዲህ ያው የነፂ ሰርግ ሲካሄድ አቶ አብርሽ ሩቲን ጥሏት ሄዱ፣ ብቻዋን ትቷት ሄዱ። በዛ ላይ ደግሞ ከዚህ በፊት ከተጣሉ ያው የድሮ ፍቅረኛቸውን ከሩቲ ማነች ከፍቅር ጋር አንድ ቦታ ተቀመጡ፣ አንድ ቦታ ተገናኙ፣ አንድ ላይ እየበሉ ነው እና ላይበሉ ነበር እንዴ? አንድ ጊዜ ተጣሉና በቃ ከዚህ በኋላ ላይነጋገሩ ላይገናኙ ነበር እንዳቀዳችሁ? ሰው በደስታም በሀዘንም ላይገናኙ ነው እንደ ከተለያየ ካልተዋደደ አብሮ መቀጠል አይችልም ማለት ነው። ምን አይነት ጉድ ናችሁ እናንተ? የምትገርሙ።
ወደ ህይወቴ ስለመጣህ አመሰግናለሁ። የእውነት ፍቅርን እንዳምነው ስላደረግከኝ፣ ፈገግ እንድል ምክንያት ስለሆንከኝ፣ ካወቅኳቸው ሰዎች ሁሉ የተሻልከውና ምርጥ ሰው ስለሆንክ።
በቃ አታስቢ አትጨናነቂ፣ ሸረኛ ምቀኛ እንዳለብሽ ወቂ። በቃ እንዳታስቢ አትጨናነቂ፣ ሸረኛ ምቀኛ እንዳለብሽ ወቂ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ውድ የሆናችሁ ቤተሰቦቼ እንደምን አላችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። እንግዲህ ዛሬ ያለው ነገር እንግዲህ አብረን የምናይ ይሆናል። እንዴት ነው ሩቲን ትቷት አብርሽ ወደ ጽጌ ሰርግ ብቻውን ሄደ? ወደ ቡታጅራ ሲሄድ እንዴት ሩታን ትቷት ሄደ የምትሉ ሰዎች እናም ሩትን ማነች ፍቅርና አብርሽ አንድ ቦታ ቁጭ ብሎ እየበሉ ነው፣ አንድ ቦታ ነው ተገናኝቶ ነው ያሉት ያላችሁ ሰዎች ደህና ናችሁ ግን? እና ሰዎች ካልተዋደዱ ካልተፋቀሩ አንድ ካልሆኑ አብሮ ላይቀጥሉ ነው ላይገናኙ ነው ብላችሁ ነው የምታስቡት? እኔ እየገባኝ አይደለም። እንግዲህ አንዳንዶች በጣም እንትን እያላችሁ ነው። ለማንኛውም እስኪ ያለው ነገር እና ዳኒ ከሩቲ ጋር ናቸውና እንያቸው አንዴ እስኪ ይግቡ።
በነገራችን ላይ ማለት ምንም ነገር ከፍቶሽ ደብሮሽ ማየት አልፈለግም።
ኧረ ምን በወጣት እንዴ!
አይደለም፣ አይ ይሄ አይገባትም።
እንግዲህ ይሄ ለሩቲ አይገባትም ይላሉ አቶ ዳኒ። በእርግጥ አቶ አብርሽ እንግዲህ ከጽጌ ጋር ለመውጣት አስቦና አቅዶ ከሆነ በእርግጥ ለሩቲ አይገባትም። ምክንያቱም ብዙ ዋጋ ከፍላለች፣ ለአብርሽ ስትል ብዙ ተብላለች፣ ብዙ ተሰድባለች፣ በብዙዎች ተሰድባለች እና ትክክል አይደለም። ነገር ግን አብርሽ ደግሞ አስቦበት ያላደረገ ነገር እናንተ ያስባችሁበት ከሆነ ግን በጣም ይደብራል እና
ያለችን ጌታ ኧረ ራሱ ጭነቀው ካሁን በኋላ ዙሪያው እንትኑ የሚጨልምበት ሲጀመር ምን አይነት ለሱ እንዴት አስፈላጊ እንደሆነች የዛኔ
እሷ ምን ያክል ለሱ እንደምታስፈልገው ምን ያህል ለሱ እንደምታስፈልገው ሳያጣት እያለች ራሱ በደንብ ይረዳታል። በእርግጥ እንደዚህ አይነት ነገሮች ያጋጥማሉ። ነገሮችን መፍታት ይሻላል እንጂ እንደዚች አድርጎ ተጣልቶ አጣልቶ
ርቆ ጣት ይረዳል።
ቪዲዮ
ቶሎ ብሎ ንገራት፣ ታስታውሳት በእናትህ።
ቪዲዮ ያ ማለት በቃ ከቪዲዮን ጀምሮ ይመስላል።
ለማንኛውም እኔ እንደ ጦር ይሄ የፈራችሁት ቪዲዮ እንደምታስፈራሯትና ወይ ደግሞ አብረሽ የምታስፈራሩ ለእሷ የምታሳዩት ቪዲዮ እየገባኝ አይደለም። ለየት ያለ ነገር ምን አለው ቪዲዮ ግን። ለማንኛውም እስኪ አንዴ ግቡና ያለውን ነገር በደንብ ንገሩንና ምንድን ነው እንደ ጦር ፈራችሁት? እሷ ቪዲዮ ምንድን ነው?
ብዙ ነገሮችን ለማውራት ሞክሬያለሁ። እኔ በብዙ መንገዶች ነገሮች እንድታያቸው ሞክሬያለሁ። ከምችለው አቅም በላይ ነው የምልሽ። ሜሪካ ታውቂያለሽ።
የሄዳችሁበትን መንገድ ያው በደንብ እናውቀዋለን። ነገር ግን እናንተ አብርሽንና ሩታን እንዲግት አድርጋችሁ አቶ ዳኒ ሩቲን የራሴ ለማድረግ በሞከርከው መንገድ ያው ባይሳካም ብዙ ለፍተሃል ደክመሃልና ጽጌ ብዙ ሚና ስትጫወት ነበር። አሁን ደግሞ ያ ነገር ለማሳካት የምትሄድ ይመስለኛል። ለማንኛውም አቶ አብርሽ ዛሬ ሩቲን ለምን ትቷት ወደ ቡታጅራ እንደሄዱ አልገባኝም። ሰርግ መሄድ ካለባቸው አብሮ ለምን አልሄዱም? ሰዎች ኬት ኬት ሲመጡ እሷ እንዴት ነው አብርሽ ሲሄድ ይቀር
ብዙ ነገሮችን ለሩታ ሞክሬላታለሁ። ምክንያቱም የአብርሽን እውነተኛ ማንነት ለማሳየት ሞክሬያለሁ። ጽጌም እያደረገች ያለችው ነገር በጣም ሴት ልጅ ሆና እንደዚህ ማድረጓ ደስ
እንግዲህ ዳኒ አንተ መልሰህ ጽጌ ላይም እየፈረድክ ነው። እሷ እኮ ለአንተ ነው እየለፋች ያለችው፣ ሳስበው ለአንተ ነው እየደከመች እየጣረች ያለችው ለአንተ ነው እና ለአብርሽ ብላ አይደለም። በእርግጥ እና አብርሽ አልገባውም ጉዳዩ።
የሚሰራበት ሴራ እየገባው አይመስለኝም። እና ሙዳችሁ አልገባውም በቃ በቀላሉ ማለት ነው። እንዲህ ምንም አድርጋችሁ ሩቲን የራሳችሁ አድርጋችሁ አብርሽን በቃ ያው ምንም የለህም ውጣ ልትሉት ይመስለኛልና።
ተያይዞ ደብረ ዘይት መሄድ ምንም sense አይሰጥም። ገባሽ አይደለም? እንዳንቺ አይነት ሚስት ያለች ይቀርና
እሱ እኮ አይደለም የሚገርመው እኮ፣ የት ነህ ስትለው እኮ በዚሁ ነው የመጣው ብሏት ሄዶ እኔና እሷ መገናኘቷን አያውቅም።
ነው ሜሩነት እንደዛ ነው። አንቺና እሷ መገናኘታችሁን አያውቅም። እና ምንድን ነው የሆነው? ደወለችለት፣ በቃ ጸጉር ቤት ነኝ አላት። ሌላ ምንድን ነው ችግር አለው እንዴ?
ከዛ በኋላ የት ነህ ስትለው ጸጉር ቤት አላት። በጣም የሚገርመው part እኮ እሱ ነው። ምንም እንዳልተፈጠረ ማለት ነው።
ውሸት ደግሞ ግንኙነት ላይ ውሸት የሚባል ነገር አያስፈልግም።
በእርግጥ ሰዎች አብሮ ሲኖሩ ያው ውሸት መወሻሸት አስፈላጊ ባይሆንም ነገር ግን ሜሪ ወፍራም የሆነ ውሸትን ጨማምራበት እየተናገረች ነው ያለችው። እንዴ ስልክ ሲያወሩ እየሰማን አልነበር እንዴ?
መዋሸቱ ሲጀመር ልጁ ውሸታም ነው፣ ተይው ችግር የለም። ግን ሩታዬ ምን አሰብን መሰልሽ፣ እኔና ሜሪ ተመካክረን
እሷማ ምን እንዳሰባችሁ ማች ገባት። አንተና ሜሪ ተስማምታችሁ ተነጋግራችሁ ሩቲን ከአብርሽ ውልቅ አድርጋችሁ፣ አዎ አንተ ሩታን ለራሲ ለማድረግ የምታስብ ይመስለኛል። እና ሜሪ አሁን የት ነበረች ዛሬ ዘመድ ነኝ የምትለው? ይሄን ሁሉ ግርግር ሲፈጠር የት ነበረች እስከ ዛሬ? እንዴት ነው ነገሩ? እየገባኝ አይደለም በእውነት። እናም የአብርሽና የሩቲ አብሮ መኖር ምን ያክል ዋጋ እንዳስከፈላቸው እያወቃችሁ ይሄን የምታደርጉት ለምንድን ነው? እናንተ እንደዚህ የምትሆኑት? አብሮ ብኖሩ ምን ችግር አለው?
ትንሽ ጊዜ ራስሽ እንድትሆኚ፣ ራስሽ እንድታዳምጪ፣ እነሱም ደግሞ ማድረግ የሚፈልጉትን ነገር በነፃነት ያደርጉና ቆም ብለው ማሰብ ሲጀምሩ ወደ አንቺ ይመለሳሉ። ግን
ያለው ነገር ሰምታችኋላ። በነፃነት የፈለገው ነገር ያደርጉና ሲፈልጉ ወደ ይመለሳሉ፣ ሲፈልጉ ወደ ህይወትሽ ይመለሳሉ። እንዲህ ብሎ አማርኛ አለ እንዴ? እንዴት ነው አንድ ሰው እንደፈለገ የፈለገበት ሄዶ ሲፈልግ ወደ ቤቴ ነው ብሎ የሚመለሰው? እንደዚህ ይቻላል? እንደዚህ ብሎ ነገር አለ? የለም። የሌለ ነገር አለ አንልም። እና ይሄ ማይሆን ነገር ነው እንዴ! እንዴት ነው እንደፈለገች ሄዳ እንደፈለገ ሄዶ መጥቶ ሲመጣ እሷ ታስገባዋለች? እንዲህ ዛሬ ገና ከመውጣቱ ከመሄዱ በፊት መጮህ ነው እንጂ ያለባት። እንዴ ዳኒ ተው እንጂ የማይሆነውን እንዴት ነው ይሆናል የሚባለው? ባይሆን አሁን ራሱ ጭውት ብላ ጩክት ብላ የትም እንዳትሄድ የኔ እስከሆንክ ድረስ ቤት ቁጭ በል፣ ከእኔ ውጭ ወደ ውጭ ማለት አለባት።
ለትንሽ ጊዜ ዘመድሽ ነች፣ ከማንም በላይ እሷ ትቀርብሻለች።
አዎ ዘመዷ ነኝ ብላ እንግዲህ ወደ እሷ ታስጠጋዋለች። አንቴ ደግሞ ያው የሁለት ሚስቶች ባለቤት ትሆንና ፍቅረኛ ወደ ቤቴ ውስጥ ትገባለች። በቃ ሩትም ያንተ ማነች፣ መሪም ያንተ፣ አንተ ደግሞ መሀል ምንድን ነው የምትባለው? የሁለቱም ባል ነው የምትባለው ወይስ የዘመዷ ባል ነው የምትባለው? የሚገርም ነው።
ምጪ እነሱም ደግሞ ማድረግ የሚፈልጉትን ነገር በነፃነት ያደርጉና ቆም ብለው ማሰብ ሲጀምሩ ወደ አንቺ ይመለሳሉ። ግን
እንግዲህ እዚህ አካባቢ ያው ደጋግሞ ስላለ አንድ ነገር ማለት ስላለብኝ ነውና ጊዜ ሲጫቸው እነሱ አብሮ ይሄዱና የፈለጉ ያድርጉ፣ አብሮ ፈታ ዘና ይበሉና ቆም ብሎ ሲያስቡ ጉዳዩን ካወቁ በኋላ ከተረጋጉ በኋላ ተመልሶ ይመጣሉ እያላት ነው ያለው። እንዴት ነው ባልዋን ወጥቶ ከአንድ የራሱ ካልሆነች ሴት ጋር ወጥቶ እንደፈለገ ሆኖ እንደፈለገ ተዝናንቶ መጥቶ ቤቱ ነው ብሎ ሲገባ የምታስገባው? እንደዚህ አይነት ምክር እንዴት ነው የሚመከረው? ምን ብለህ ነው እንደዚህ አይነት ምክር እንዴት መክራት የምትችለው? የማይሆነውን ነገር አይባልም እንዴ።
እንዴ
ማለት
አሳያት። ለኔ ያሳየሽኝ የመጀመሪያ ያሳየሽኝ የመጀመሪያውን አይደለም፣ ሁለተኛ ያሳየሽኝ አሳያት።
ለማንኛውም የምታየው ነገር በሙሉ ሳይደበቅ አይታው ትላንትና አብርሽ ላይ ዱብ ዱብ ብላ ወርዳበት እና ትተዋለች። አሁን ደግሞ ነገሮችን ለማባባስ ያንን ደጋግመሽ አሳያት፣ ይሄን አሳያት ምናምን ነገር እና እኔ አዲስ ነገር ምንም የሚመጣ ያለ ነገር አይመስለኝም እና እንደምንም ብላችሁ ለማስታረቅ እንጂ ሰዎችን ለማጣላት እንዲህ ለማጋጫት መስራቱ ነገር እኔ ጥሩ አይመስለኝም። ዳንዋ ለማንኛውም ብቻ ያልከውን ያቀድከውን ያሰብከውን ለማሳካት የምትጥር ነገር ይመስለኛልና እኔ ግን ዛሬ በጣም የገረመኝ ነገር ማለት ነው አብርሽና ፍቅር ተገናኙ። በቃ አብርሽና ፍቅር አንድ ፊት ለፊት እየተቀመጡ ነው ብሎ የሚሰሩ ልጆችን ሳስበው ማለት ነው እነሱን ሲሰማቸው የአብርሽና የሩት ነገር ትዝ አለኝ። እንዴት ነው ዛሬ አንድ አካባቢ ከአንድ ሰፈር የወጡ ልጆች፣ ከአንድ ቤት የወጡ ልጆች ማለት ነው፣ በቃ ጓደኛ እየሆኑ ባልና ሚስት እየሆኑ ሩታን እንዴት ለብቻዋ ጥሏት ወደ ሰርጉ ሄደ? እሷ ስለምን አልሄደችም? ወይስ አማች ስለሆነ ገና ሰርግ ስላልተደረገ ስላልተደገሰላቸው ከቤተሰቦች ጋር መገናኘት ፈርታ ነው የቀረችው የሚለው ሀሳብም መጣልኝና ያንንም አሰብኩን። ምናልባት ያው ምንድን ነው በባህላቸው አንድ ሴት የምታገባ ባሏ ጋር ቀለበት ካደረገች በኋላ እስከምታገባ ድረስ ማትገናኝ መስሎ ነው የታየኝና ምናልባት
ውሳኔ እንስማ።
No, እኔ አሁን እየተናደድኩ ነው። እግዚአብሔር እንደ አንቺ እኔ እንዴት እንደሆንኩ አታውቂም እንዴ?
በቃ ሜሮናችን አትናደጅ። እንዴት እንደሆንሽ እሷ ባታውቅም እኛ እናውቃለን። እግሬ አውጭኝ ብለሽ እግራቸው በወጣበት መኪናሽን አንስተሽ ቆስቅሰሽ የት ገቡ የት ወጡ ብለሽ ተከትለሽ ቪዲዮ ቀርጸሽ ፎቶ አንስተሽ እንግዲህ ለእሷ በተግባር አሳየሻት። ዋጋ ከፍለሻል ይባላል። ለማጋጫትና ለማጣላት ምናልባት ይሄም ዋጋ
ጠይቃት።
ስለዚህ እንደ እኔ በአንቺ ውሳኔ ይሄው እነሱ ፊት ነው የምናገረው። በአንቺ ውሳኔ አይመለከተኝም። ግን ከዚህ በኋላ ግን እኔ እጄን አወጣለሁ።
እጅሽን አይደለም ለምን እግርሽንም አታወጪም? እውነቴን ነው የምልሽ። እንዲህ ሜሪ ለማጣላት ገብቶ እጄን አወጣለሁ ብሎ ዛቻ አለ እንዴ? ለምን እግርሽን አታወጪም? ለማንኛውም ማለት ነው ብዙ ለፍተሻል፣ ብዙ ደክመሻል። ግን ከዚህ በኋላ ደግሞ ለማስታረቅ ሞክሪ እናቴ። ለማጣላት እንደዚህ ዋጋ ትክፈይ፣ ለማስታረቅ ዋጋ ክፈይ፣ ለጥሩ ነገር ዋጋ ክፈይ። እንዴ እንደዚህ አንድ ፍሬ ልጆችን ለያይተሽ ምን ታተርፊያለሽ? ምን ትጠቀሚያለሽ?
ይዞ ቢመጣ እንዳትደነግጪ። ስለዚህ ሀሳብሽ እንደዚህ ከሆነ ከዚህ በላይ ነው መቆየት አልፈልግም።
እንግዲህ ወይዘሮ ሜሪ ያመጣችው ሀሳብ ለሩታ አልተዋጠላትም። በቃ ቢሄድ ይሻለኛል፣ እንደዛ ከሆነ ወደ ቤትሽ ተመለሽና በትዕግስት ተነጋግራችሁ ፍቱና ከአብርሽሽ ጋር ኑሪ የሚል ሀሳብ መጥተዋል። እንግዲህ በጣም ነው የተናደደችው። እንዴት በአንዴ ቆርጬ ከአብርሽ ቤት ወጥቼ ወደ አንቺ ቤት መጣለው ስትባል በጣም ተናዳለች። እስኪ እንስማቸው።
ይብሳል ብዬ አስቤ ነው። ጭራሽ ከቤት
ነሽ ብዬ ነው ያየሁትን ነገር ቢያንስ ይቅርታ እንኳን እንዲጠይቅሽ የሆነ ነገር አትፈጥሪም እንዴ? ተለያይ እኮ አይደለም ያልሽ፣ ግን ስሜቱ ያንቺ
እንግዲህ በአንዴ ወስኜ ከአቶ አብርሽ መለየት አልችልም ስትል እኛ እኮ ተለይተሽ ኑር እያልን አይደለም፣ ቢያንስ ይቅርታ እንዲጠይቅሽ አዎ ራስሽን አስከብሪ እያልንሽ ነው እያለች ነው ያለችው። እና ያው እንግዲህ አንዳንዴ መንደርደር ጥሩ ነውና በዚህ ሁኔታ ራስሽን አስከብሪ እየተባለች ነው ያለችው። እና አንዳንዶቻችሁ ግን ያው ዛሬ የሆነው ነገር በደንብ እያወራችሁ ነው። እንዴት አብርሽ ሩቲን ትቶ ሰርግ ሄደ? ቡታጅራ ሲሄድ ለምን እሷን ትቷት ሄደ? ፍቅርንና አብርሽን አንድ ላይ አየን፣ ያዙኝ ልቀቁኝ የምትሉ ሰዎች ማለት ነው። አብርሽና ሩታ፣ አብርሽና ፍቅር የአንድ ሀገር ልጆች ናቸው። የአንድ ሰፈር ልጆች ናቸው። መዋደድ እንዳለ መፈቃቀር እንዳለ ያው መተውም አለ መለያየትም አለና አንድን ሰው ወደድኩት አፈቀርኩት ለምን አላገባሁትም ለምን አላገባችኝም ተባብሎ ደግሞ ያዙኝ ልቀቁኝ፣ ከዚህ በኋላ አንገናኝም፣ እዚች ምድር ላይ አንቺም አትኖሪ እኔም አልኖርም የሚል ህግ የለም። አዎ ነበር፣ አብሮ ሰሩ፣ በፍቅር ኖሩ አይደለ? ከዛስ እሷም የራሷን ህይወት ጀምራለች፣ እሱም የራሱን ህይወት ጀምሯል። ይሄንን አምጥታችሁ ከሩቲ መሄዷንና ባለመሄዷን አገናኝታችሁ ያዙኝ ልቀቁኝ የምትሉ ልጆች ማለት ነው፣ ተረጋግታችሁ ቆም ብላችሁ አስቡ። ብዙዎቻችሁ ታፈቅራላችሁ። ያፈቀራችሁትን ሰው በሙሉ ሁላችሁም ከተፈቃቀራችሁ ሰዎች ጋር በሙሉ የተጋባችሁ ሰዎች ጥቂቶች ናችሁ። ታፈቅራላችሁ፣ ሳይሆን ሲቀር ትተዋላችሁ፣ ሌላን ታፈቅራላችሁ። የሚሆነው ስታገኙ ደግሞ ታገባላችሁ፣ ትጋባላችሁ፣ አብራችሁ ትኖራላችሁ። ህይወት ይቀጥላል ማለት ነው። ካልሆነ የሚሆነው እስከሚመጣ ትጠብቃላችሁ እንጂ አንድን ሰው ወድጄው አፍቅሬው ስላልሆነልኝ እሱ ያለበት ቦታ መሄድ የለብኝም ብላችሁ የምትወስኑ ነገር ይሄ የሚሆን አይመስለኝም። ለማንኛውም ከዚህ በላይ አልይዛችሁም። ውድና የተከበራችሁ ውድ የሆናችሁ ብርቅዬና ድንቅዬ የሆናችሁ ውድ የሀገሬ ልጆች ውድ ቤተሰቦቼ ሁሌም ወዳችሁና ፈቅዳችሁ ስለምታበረታቱኝ ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ባላችሁበት አላህ ይጠብቃችሁ። ሁላችሁንም ወዳችኋለሁ።
ወዳችኋለሁ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።